15 ያነበብኩት ቦታ ሉቃስ 18። እጅን ሳምል አድርጎ በቃ ትስመዋለህ፣ እጁን ትስመዋለህ። እኔ መጽሐፍ ቅዱሳዊ ይሁን ምኞታዊ ይሁን ምን ይሁን ምን የማይታወቅ እጁን እስመዋለሁ፣ ጸጉሩን አሻሸዋለሁ፣ ሄጄ እንደዚህ አደርጋለሁ ምናምን የሚባል መጽሐፍ ቅዱስ የሚሰጠ ምንም አይነት ጥቆማ የለውም። እንደዚህ አይነት ነገር አውቃለሁ። ዝና አይኑ አናቱ ላይ የወጣ ጴንጤ እንደሚበዛ አውቃለሁ። ዝና አንድ ደግሞ አለ በጣም በቃ በደንብ ፍርስ ያደረገኝ ጥቅስ ሁሉ ያለው እቺማ በጣም አዝናኝ እቺ።
ዮሐንስ ወንጌል ላይ ምዕራፍ 14 በቁጥር 6 ላይ ያነበብኩት ለት ሕይወቴን ወሰደው ወደ ሌላ ቦታ፣ ሰላም ወዳለበት የመንፈስ እርካታ።
ምንድን ነው የሚለው?
ሉቃስ 15 ያነበብኩት ቦታ ሉቃስ 18።
ዋናው ነገር መዝሙር ለምን ተዘምሮ post ተደረገ ነው አላማህ ወይስ ምንድን ነው? መጽሐፍ ቅዱስ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 3፣ 4፣ 5 በኢየሱስ ስም አነባለሁ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች። Okay፣ አንተ ያፌዝክ አቤል፣ አንተ ያፌዝክ አቤል፣ የሳቅ አቤል፣ የእግዚአብሔር ሰው ዘማሪ አውታሮ ይህንን ጥቅስ ምሳሌ አድርጎ መዝሙር መዘመር አይችልም? አይችልም? ይችላል። ምክንያቱም መዝሙር የእግዚአብሔር ቃል ስለሆነ። ምንድን ነው follow አነሰ ቀነሰ? Coin እንዴት ነው ቀነሰ? ሀገር ቤት ላይ ኢትዮጵያ ላይ ያሉትን ነቢያቶችን አገልጋዮችን ተችተ አሁን ደግሞ ሌላ ሀገር ላይ ያሉትን እንዴት ነው በመተቻት coin ይገባሃል? እንዴት ነው? ወይስ ከሌላ ሀገር ገንዘብ ይላክልሃል በባንክ? እንዴት ነው? ለእግዚአብሔር ቤት ቀንተ ነው? I don't think so። Okay። በጠጉሯም እግሩን አበሰች፣ ቤቱም ከናርዶሱ ሽቱ ሞላ። ነገር ግን ከደቀ መዝሙራቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ያንተም ደግሞ አሁን እየተቸና እየወቀስክና እንደዚሁም ደግሞ ጀጅ እያደረግክ እየፈረድክ ያለክ፣ እስኪ ያንተን ዝማሬ መስማት እንፈልጋለን። ዝማሬ ዘምር አውጣ። እስኪ አንድ ዝማሬ ዘምርልን፣ በቃ እንፈልጋለን። አውጣ ዝማሬ። አረ በጸጋ ይሁን ንግግራችሁ በጨው የተቀመመ ይሁን። አረ ተው። ሌላኛው ደግሞ ስትተች የነበርከው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ይህንን ጥቅስ በዜማ ይሁን በቅኔ ይሁን መዘመር አይቻልም? ኢየሱስም አለው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ይህንን ጥቅስ መዘመር አይቻልም ወይ? ልዘምር እኔ እንደውም ዜማዬ ቢያምር ባያምር ለእግዚአብሔር ነው የሚዘመረው፣ ለሰው አይደለም። ኢየሱስ አለው እኔ መንገድ እውነት ሕይወትም ነኝና በእኔ በቀር ወደ አብ የሚመጣ የለም ብሎ በቃሉ ተናግሯል። ስለዚህ ኢየሱስ እውነት፣ ሕይወት፣ መንገድ ነው። አለቀ። መዝሙር ተዘመረ፣ በቃ። ስለዚህ አንተም ጀጅ አድራጊ ነህ። አንተም live ላይ ገብተህ coin ፈላጊ ነህ። አንተም follow ፈላጊ ነህ። ተው እባካችሁ እስኪ ብዙ ነገር ባንናገር ጥሩ ነው። ለክርስቶስ የቀና መስለ follow እና like view እንደዚሁም ደግሞ coin ፈልገ እንጂ ለእግዚአብሔር ቤት ቀንተ አይደለም። እውነት ብናገር እኔ የማንም ደጋፊ አይደለም። የእግዚአብሔር ሰው አውታሩ ዝማሬን ካወጣ አንተ ማበርታት አለብህ እንጂ እንዲህ እንዲህ ነው። አንዲት ሴት በአዲስ አበባ ላይ ያለች አንድ መዝሙር ስታወጣ duet አድርገ የሰረከው ዝማሬስ እንዴት ነው? ዜማ እንዴት ነው? እንዴት ነው? ያምራል። ግጥሙ እንዴት ነው? ያምራል። እንዴት ነው? ስለዚህ የእግዚአብሔር መንግስትን ለማስፋትና ትውልድን ከጨለማ ውስጥ ለማውጣት እውነት፣ ሕይወት፣ መንገድ የሆነው ክርስቶስ ነው ብለን ለመስበክ እንጂ ሰውን ለመተቻትና ለሐሜት ለወሬ አልተጠራንም እኛ ክርስቲያኖች። ስለዚህ ወንድሜ አቤል።
አንደኛ ቤቲ ላይ ልጅ አለች፣ ማርያም አለች። ያቺ ማርያም አንተን በማየት "Wow፣ አባቴ እኮ እውነተኛ አገልጋይ ነው፣ የክርስቶስ ወንጌልን የሚሰብክ ነው፣ እኔም ከእርሱ ልማር" የምትል እንድትሆን አንተ ዛሬ የክርስቶስ ወንጌልን ስበክ። ተቺ አትሁን። በወሬ መንደር አትቀመጥ። ኧረ ተው። ምስትህ እንኳን "Wow፣ የኔ ባል እኮ የክርስቶስ ወንጌልን የሚያገለግል የወንጌል አርበኛ እኮ ነው" እንድትል በሰው ፊት ላይ እንዳትሸማቀቅ። አንተ ተቺ ስትሆን፣ ወሬ ሰፈር ስትገኝ፣ ቲክቶክ live ላይ ቁጭ ብለህ ሰውን ስትተች ምን ያህል እንደምትሸማቀቅ ታውቃለህ brother? ስለዚህ ለምስትህም አስብ፣ ለተወለደች ለልጅህም አስብ፣ ለማርያምም አስብ። ነገ ከአንተ ብዙ ነገር የምትማር ልጅ ስለሆነች አንተ live ላይ የምትናገር ሁሉም record ተደርጎ ሲቀመጥ ነገ ልጅህ እንዳታፍር እባክህን ወንድሜ፣ ከትችት፣ ከወሬ፣ ከመፍረድ ሰፈር ወጥተህ የክርስቶስ ወንጌልን ስበክ እላለሁ። ጌታ ኢየሱስ ይባርካችሁ። እኔ ከተሳሳትኩኝ የኔንም ጌታ ኢየሱስ ይቅር ይበለኝ። ጸጋና ሰላም ይብዛላችሁ። ተባረኩልኝ። ሻሎም።